ይሄ ሁሉ ፎክረው ይሳካ ላይሳካ ማናውቅም። በአንድ ሀገር ሉዓላዊነት ላይ የመረማመድን ስራ እንዴት አንድ ሰው ዝም ብሎ ሊሰራው ይችላል? 100 ሚሊዮኖቻችንም ሁላችንም እንሞታታለን። በቃ እንዲህ ሲንጫጫ ነው የሚውለው። እንዴት በምን ህግ ነው ይህንን የአረብ ሀገር የምትደፍሩት?
المخطط الإسرائيلي اللي بيتكلم
እንግዲህ የአሜሪካው መንግስት አብዱልፈታህ ሲሲን ከዚህ በፊት እንደተነጋገርነው የፍልስጢን በጋዛ የነበሩት ሰዎች የፈራረሰ ቤታቸውን አስተካክለን እኛ ራሳችን በምንፈልገው መልኩ እስክንመራው ድረስ፣ እናም መቀመጥ ያለበትን ራሱ ማን እስከምንፈርድ ድረስ፣ እኔ የሚገርም የሆነ የአሜሪካው ልዩ እሳቤ ነው በአሁኑ የመጣብን። እና ይህንን ተግባር እስክንፈጽም ድረስ የተወሰኑ ሰዎችን በጆርዳን ወይም ዮርዳኖስ፣ በሁለተኛው የተወሰኑ ግሩፖችን ደግሞ የግብፅ በረሃ ወይም የግብፅ ቦታ በሲና አካባቢ ላይ እንዲሰፍሩ እንፈልጋለን ብሎ ዶናልድ ትራምፕ ጠይቋል። ሰሞኑን ከሰማኋቸው ነገሮች ውስጥ አንዱ ለጆርዳን በ50 ቢሊየን ዶላር የማባበል ስራም እየተሰራ እንደሆነ የሚያሳዩ ነገሮች አሉ። እነሱንም አጣርተን እና የጆርዳኑን ምላሽም አንድ ላይ እናየዋለን አብረን። ግን በአሁኑ ሰዓት ላይ የአብዱልፈታህ ሲሲ ጭንቀት በጣም ትልቅ ደረጃ ደርሷል። ይሄን የሚያሳየው የእሱን ተናጋሪዎች፣ የእሱን ባለሟሎች፣ ጋዜጠኞች በሰፊው በሚዲያው ላይ እያሰራጫቸው ይገኛል። ሁሉም በሰፊው ያው ትራምፕን እየወቀሱ ነው ያሉት፣ አሜሪካንን እየወቀሱ ነው ያሉት፣ እስራኤልን እየወቀሱ ነው ያሉት። እስኪ እንስማቸው።
المخطط الإسرائيلي اللي بيتكلموا عليه بقى لهم 70 80 سنة.
የእስራኤል ከ80 ከ70 ዓመት በፊት ጀምሮ የሚዝቱበት የሆነ፣ የሚፎክሩበት የሆነ፣ የሚያቅዱት የነበረ ነገርን አሁን ላይ ወደ ተግባር እያመጡብን ነው ያሉት ይላል።
بيتكلموا عنه النهارده يعملوه دلوقتي.
አሁን እንደሚያደርጉት ይኸው ቃል እየገቡ ነው፣ ሊፈጽሙት እየመጡብን ነው ይላል።
يعملوه واحنا موجودين والعالم
ይህን የሚያደርጉት እኛ በህይወት እያለን ነው ደግሞ ይላል።
كله قاعد.
ያው እኛ ሁላችንም ባለንበት ቁጭ ብለን በህይወት እያለን ይሄ ከዚህ በፊት ሲዛት የነበረው የእስራኤል ጉዳይ አሁን እውን ሆኖብናል ይላል።
مصر رفضت قبل كده تمرير هذا المخطط، رفضته بالكامل. ارجعوا لكل المسؤولين اللي كانوا موجودين في الوقت ده.
ከዚህ በፊት የዚህ አይነትና መሰል የሆኑ እቅዶችን በሰፊው ለማስኬድ እስራኤሎች ብዙ ተጉዘዋል። ግን ግብፅ በፍጹም አይሆንም፣ አይሳካም ብላ በርትታ ጠንክራ በእስራኤል ፊት ቆማ ነበረ ይለናል። ይሄ ሁሉ ውሸት። ምክንያቱም ከእስራኤል ጋር በካምፕ ዴቪድ ተስማምተው ብር እየወሰዱ እየኖሩ በፍልስጤሞች ላይ እነዚሁም ጫና እያሳደሩና ፈጽሞ ፍልስጢን ላይ በሚደርሰው ማንኛውም ነገር ላይ ይህ ነው የሚባል ጣልቃ ገብነት ላያደርጉ ቃል ገብተው በየዓመቱ 2 ቢሊዮን ዶላር፣ የተወሰነውን ወደ 1 ቢሊዮን ተኩል የሚሆነውን በመሳሪያ፣ ሌላውን በጥሬ ገንዘብ የሚወስዱ ሆኖ ሳለ ማለት ነው። ይህን ሁሉ አሁን ላይ ትራምፕ አጋልጧቸዋል። እኛ ለነሱ በተወሰኑ ባለፉት ጊዜያቶች ብቻ ከ300 ቢሊዮን ዶላር በላይ ከፍለናቸዋል። በተለያየ ጊዜ የነበረውን ቆጥሮ ማለት ነው። ይህንን ሁሉ ብር ወስደው አሁን ላይ እኛ የምንላቸውን ነገር አይፈጽሙም የሚባለው ነገር አይታሰብም ነው የሚላቸው እሱ። ስለዚህ ይሄ ሁሌ በእርዳታ፣ በስጦታ፣ በመሳሰሉት የሚኖር የሆነ የግብፅ መንግስት ፈጽሞ የአሜሪካንን ትዕዛዝ እምቢ የሚልበት ነገር አይኖርም። ግን ሸራርፎ ወይም ደግሞ አስመስሎ በህዝቡ መካከል በጣም ጠንካራ እና ምንም ከአሜሪካ ጋር ወይም ከእስራኤል ጋር ግንኙነት እንደሌለው አድርጎ እነሱን አንዳንዴም ሊሰድባቸው ሁሉ ይችላል። ግን ማታ ማታ ደግሞ ይቅርታ ይጠይቃል። በዚህ አይነት መልኩ ሊያስኬደው ይችላል ብዬ ነው ማምነው።
رفض 2008.
በ2008 እንደዚሁ አይነት ጥያቄዎች ተጠይቆ እምቢ ብለናል።
انه ناخد حتة وتديكوا حتة وندير غزة.
ይህን ያህል እንስጣችሁ፣ የተወሰነ እንስጣችሁ፣ ጋዛን ደግሞ እኛ አብረን እናስተዳድር የሚል ጥያቄ በ2008 ቀርቦልን ነበር ይላል።
كان الكلام كده.
ይሄ ነበረ ጥያቄዎቻቸው፣ ሀሳቦቻቸው።
النهارده تاني بيتكلم بهذه الطريقة. مصر تدي حتة على مصر بالظبط كده، قال لك ناخد حصة من أرض مصر اللي هي أرض مين يعني؟ أرضنا تدي حتة.
አሁን ደግሞ ተመልሰው መጥተው ይኸው የሆነች ቁራጭ መሬት ከግብጽ ላይ መውሰድ አለብን ብለው መጥተውብናል።
على مصر بالظبط كده، قال لك ناخد حصة من أرض مصر.
አሁን ጥያቄው ይሄ ነው። በቃ በቀጥታ ከግብጽ ድርሻ ከሆነው መሬት ላይ እንወስዳለን እንወስዳለን የሚል የትራምፕ ጥያቄ ነው ያለብን።
اللي هي أرض مين يعني؟
የማን መሬት ሆኖ ነው የሚጠየቀው?
أرضنا.
መሬታችን።
لا الرئيس ولا الجيش ولا الشعب
ስለዚህ መሪያችንም ህዝባችንም ሆነ መሬታችን ፈጽሞ ይህን ነገር አይፈቅድም።
هيسمح بمتر أرض.
ሌላው ቀርቶ 1 ሜትር መሬት ይሄ ሁሉ ፎክረው ይሳካ ላይሳካ አናውቅም፣ ግን ይሄ ነው የሚሉት እነሱ።
لأي جهة، لا أمريكا ولا غير أمريكا.
ለማንም ቢሆን ለአሜሪካም ሆነ ለማንም አንሰጥም።
ومحدش يتكلم على مصر كده.
በግብጽ ላይ እንደዚህ ሊናገር የሚችል ማንም የለም በዚህ ምድር ላይ። ማንም ሰው ግብጽ ላይ የዚህ አይነት ፉከራ ወይም ደግሞ ጥያቄ ሊያቀርብ የሚችል የለም ይላል።
ولا حد يقعد يتكلم ويقسم في الأرض المصرية كده.
እና ማንም ሰው መጥቶ የግብጽ መሬት ላይ ይሄን ያክል እንዲናረጋለን፣ በዚህ ጉዳይ ላይ እንዲናረጋለን ብሎ ሊፈርድ የሚችል የለም።
لا أمريكا لها الحق ولا ترامب ولا
እና አሜሪካም ሀቅ የላትም፣ ትራምፕም ቢሆን ሀቅ የለውም።
أي جهة في العالم.
ማንም በዓለም ላይ ያለ አንድም አካል የዚህ አይነት መብት የለውም።
هذه سيادة.
ይሄ ሉዓላዊነታችን ነው። በሉዓላዊነታችን ነው የመጣችሁት።
إحنا كلنا مسؤولين عنها.
ይሄ ሁላችንም ተጠያቂዎች የሆንበት ጉዳይ ነው ይላል። ይሄ ሁሉ ከዚህ በፊት እንደለመድ ነው ማለት ነው። ልክ ንሱረ ኒል አወል እኛ ላይ እንደለመድ ነው። የናይል ንስር ቁጥር 1 ቁጥር 2 በጣም ሲጨፍር የነበረው ዋናው አቀነባባሪ አይነቱ ሰዎች እነዚህ ናቸው። ከግብጽ መንግስት ይሄን በሉ ይባላሉ። እኛ ለህዝብ ምን ያህል ህዝቡን አብረን ሆነን የህዝብን ሀሳብ ደግፈን የአሜሪካን መንግስት የሚለውን ነገር እምቢ ብለን ምናምን ብለው ለመለፍለፍ ከዛ በኋላ ግን ከአቅማችን በላይ ሆነብን ይሉና ያው ነገር ያደርጋሉ። ይሄ ታወቀ።
مسؤولين عن حمايتها، مسؤولين عن أمنها.
እና የደህንነቱ እንደዚሁም የጥበቃው ጉዳይ በእኛ ጫንቃ ላይ የተጣለ ነው። ስለዚህ ፈጽሞ ይህን ነገር ልናደርግ አንችልም።
مسؤولين الدفاع عنها كلنا.
ሁላችንም ይህንን ጉዳይ ለመከላከል ማለት ግብፅን ለመጠበቅ ከግብፅ ላይ የሚከሰተውን ነገር ለመከላከል ግዴታ አለብን።
100 مليون لو هنموت كلنا.
100 ሚሊዮኖቻችንም ሁላችንም እንሞታታለን እንጂ ይህ የትራምፕ እቅድና ዓላማ በግብፅ ላይ አይሳካም።
هندافع عنها.
እኛም እንከላከልላታለን። ማሻአላህ።
ده إيه الكلام الفارغ اللي بيتكلم ده ترامب؟
ይሄ ትራምፕ ይህ የማይረባ ንግግር እንዴት ነው የሚናገረው?
بيقسم في بلدنا وإحنا
በሀገራችን ላይ እንደዚህ ሀገራችንን ይከፋፍላል። እኔ በጣም ነው የሚያስቀኝ ይሄ የአሕመድ ሙሳ ወሬ መጨረሻው ላይ ምን ሊሆን እንደሚችል ትንሽም ቢሆን ስለምጠረጥር ማለት ነው። ከዛ በኋላ እነዚህ የሆነ ነገር አሉ ማለት በተቃራኒ ነው የሚፈጸመው ብዙ ጊዜ ልክ በኢትዮጵያ ጉዳይ ላይ እንደሚያወሩት ሁሉ ማለት ነው። አሁን በትራምፕ ጉዳይ ላይ ይህን ያህል የሚዝቱት ይህን ያህል የሚፎክሩት የህዝቡ የመንግስት ጉዳይ እንዳልሆነ መንግስት እንደማይፈልግ ውስጥ ውስጡን እየተስማማን ቢሆን ማለት ነው። መንግስት ግን ይህን ጉዳይ እንደማይፈልግ በደንብ አድርገው ለህዝቡ የሚያሳዩት በዚህ መልኩ ነው። ከዛ መጨረሻ ላይ ከአቅማችን በላይ ሆኖ ይህን አምጡ ተብለን ወይም ይህን እንኩ ተብለን እምቢ የማንለው ነገር ሆኖብን አደረግነው ይላሉ። መጨረሻ
قاعدين وعايشين كلنا.
እኛ ቁጭ ብለን በህይወት እየኖርን ትራምፕ የዚህ አይነት ንግግር እኛ ላይ የማይረባ ንግግር ይናገርብናል፣ በፍጹም አንቀበለው።
في حقوق.
መብት የሚባል ነገር አለ።
في تضحيات.
ከዛ መስዋዕት የሚባልም ነገር አለ። መስዋዕት እንከፍላለን አይነት ነገር።
ضحينا عشان الأرض ديت.
ለዚች መሬት በጣም ብዙ መስዋዕት ተከፍሎባታል። በተለይ የሲና በረሃ ከእስራኤል ጋር ምናምን በነበረው ሽኩቻ ብዙ ነገር እውነትም ከፍለዋል። ግን ይሄ ፉከራ የእውነት ነው ወይ እጠራጠራለሁ።
وما زلنا بنضحي.
አሁንም መስዋዕትነት እየከፈልን ያለንበት የሆነ ይህ የሲና መሬት ፈጽሞ ለፍልስጤሞች አይሰጥም።
وحافظنا على السلام.
የሰላሙን ስንጠብቅ፣ ስናረጋግጥ፣ ስንለፋ ለመሬቱ
ما زلنا بنحافظ.
አሁንም እየጠበቅን ነው የምንገኘው።
للأمور حدود.
ሁሉ ነገር ልክ አለው። በቃ ይሄ ምን ያህል የግብፁ መንግስት ምን ያህል እንደ ተጨናነቀና ይህንን ጭንቀቱን የሚያስተነፍስበት የሆኑት የራሱ የመንግስት ሚዲያ ምን ያህል ጉዳዩን የያዙትና በዚህ ጉዳይ ላይ ያላቸውን ጭንቀት ቢያንስ ህዝቡ ላይ እያወጡ አይ ህዝቤ ሆይ እኛ ትራምፕ ቢያስፈራራም የሆነ ነገር ቢጠይቀንም ነገር ግን እወቁት እኛ ይሄን ነገር ፈልገን ፈቅደን ደግፈን እንዳልተሰራ እወቁልን ለማለት ብቻ ነው የሁሉ ልፍለፋ፣ ሌላ ነገር የለውም። ግን መጨረሻውን እንዳልኳችሁ ነው። ምናልባትም በጣም በጣም በቅርቡ የምናየው ነው ኢንሻአላህ። ግን ፈጽሞ እነሱ እንደሚሉት ላይሆን እንደሚችል ነው የምገምተው። ለማንኛውም የሲሲ አጠቃላይ ጭንቀት እና መከራ አሁን የደረሰበትና የገባበትን ነገር ሳየው በተለይ አገሬ ተከፋፈለች፣ አሁን ልክ እንደሚለው እሱ ማለት ነው ሀገራችንን ከፋፈሏት እንደዚህ ያደረጉን እያለ የሚጮኸው ከእኛ ላይ ከሚሰሩት አፍሪካ ላይ ከሚሰሩት እስከዛሬ ድረስ ከሚሰሩት አሻጥሮች ጋር ሲስተያይ ምንም ማለት ነው።
والكل حدث حديث.
ወይም ዋጋቸውን የተከፈላቸው
هذا
ለሁሉም ምንድነው የሚባለው ለሁሉም አጋጣሚ የራሱ የሆነ ንግግር አለ ወይም ደግሞ መልስ አለ። ስለዚህ ለዚህ አይነቱ የትራምፕ ጥያቄ መልሳችን ይሄ ነው አይነት ነው።
كلام مرفوض.
በፍጹም የምንቀበለው አይደለም። በቃ እኔ የግብጽ መንግስትን ጭንቀት እና የግብጽ መንግስትን የልብ ጥበት እዚህ ውስጥ አየዋለሁ። በቃ የደረሰባቸውን ጭንቀት በዚች መልኩ ነው የሚያስተነፍሱት። ምክንያቱም ዋና የሚባሉት የጣቢያዎቻቸው አልበለድ እና የኤምቢሲ መስር የሚል አለ፣ የግብጽ ኤምቢሲ። ሶስተኛው ደግሞ የኮፕቲክ ቸርቹ ላይ ያለ አንድ ቴሌቪዥን አለ። እነዚህ ሶስት አራት ቴሌቪዥኖች ናቸው። ሌላው የነሽአተ ዲህ የሚባለው 10 የሚባል ጣቢያ አላቸው። እነዚህ ሶስቱ ጣቢያዎች ናቸው በብዛት ከአብዱልፈታህ ሲሲ መንግስት የሚወጡ የሆኑ መሰረታዊ የሆኑና የመንግስቱን የፖለቲካ የልብ ትርታ በሙሉ በደንብ የምናዳምጥባቸው የሆኑ የጣቢያ አይነቶች ማለት ነው።
كلام لا يمكن أن يمرر.
እና ይህ ጉዳይ ፈጽሞ የትራምፕን ንግግር ማለት ነው ዝም ብሎ እንደዚህ የሚታለፍ ሊሆን አይችልም።
الدولة موقفها ثابت.
ስለዚህ ሀገራችን ግብጽ ያላት አቋም ግልጽና ወሳኝ ነው።
وأنا متأكد من اللي أنا بقوله.
በምለው ነገር በጣም እርግጠኛ ነኝ።
متأكد تاني بقول.
አሁንም እርግጠኛ ሆኜ እነግራችኋለሁ።
لن يتزحزح لحظة.
አንዲት ሰከንድም ወይም ማይክሮ ሰከንድም ውልፍት የማይልና ወደዛ ዞር የማይል አቋማችን ይሄ ነው።
احنا بنقدم لأشقائنا مساعدات وهنعالج.
እኛ ለወንድሞቻችን በቂ የሆነ እርዳታ እንሰጣለን፣ እንደዚሁም ደግሞ ሕክምና እንፈጽምላቸዋለን።
لكن مش هنسيب أراضينا.
ግን መሬታችንን አንሰጣቸውም። ፍልስጤሞችን ልክ ለፍልስጤሞች አንሰጥም አይነት ነው ያስመሰሉት።
ومش هنسمح بهذا المخطط على الإطلاق.
ይህንን አስተሳሰብ ወይም እቅድና ዓላማ ፈጽሞ አናስፈጽምም፣ አንፈቅድም።
والعالم العربي كله يقول يبقى كده. لا
ማንም ሰው ይህን ነገር ሊያውቅ
السعودية ولا الأردن ولا الإمارات ولا أي دولة.
ሁሉም ሀገራት በዚህ አቋማችን ከኛ ጋር ናቸው። ሳውዲን ብትሉት፣ ኢማራትን ብትሉ ወይም ሁሉም ማናቸውም ከኛ ጆርዳንም ቢሆን ማንም ሊፈቅድ አይችልም።
تسمح بهذا الأمر. مر إذا مر بكره أقول لك اديني حتة من هنا واديني حتة من هنا.
ዛሬ ይህን ነገር ዝም ብለን ከፈቀንላቸው ዛሬ ከዚህ ስጡን ብለዋል፣ ነገ ደግሞ ከዛኛው ስጡን ከዛ እያሉ
وخد اقعد بقى بيع وتاجر في العالم العربي. لا
በቃ ከዛ በኋላ ሁሉም አረብ ሀገራትን እንደዚህ አድርገው ይቆራርሱና የሚፈልጉትን ለሚፈልጉት እየሰጡ ይወስዱብናል።
ده عالم عربي كبير وقوي.
እና የአረቡ ዓለም ጠንካራ አቋሙን ይዞ መውጣት አለበት።
وليه كلمة.
ያ በንግግሩ ቋሚ መሆን አለበት።
اللي بسمعه ده شيء فوق الخيال. بأي
ይሄ የተባለብን ነገር የተጠየቅነው ጥያቄ ለአይምሮ ራሱ ፈጽሞ የሚከብድ ነው።
قانون،
በምንም አይነት ከህግ ጋራም የሚሄድ አይደለም።
بأي قانون فرض سيادة على بلد
በአንድ የሉዓላዊነት ላይ መረማመድ ወይም በአንድ ሀገር ሉዓላዊነት ላይ የመረማመድን ስራ እንዴት አንድ ሰው ዝም ብሎ ሊሰራው ይችላል?
عربية ودولة عربية وشعب
አረቢያ ወደውላ አረቢያ አረብ ልክ ክብር እንዳለውና በጣም ጠንካራ እንደሆነ አድርጎ ሲያቀርበው ያስቀኛል። በተለይ በአሜሪካ ፊት ማለት ነው። እና ቅጥረኛ ሆነው ሌሎችን እየተጫኑ እየሰሩ ያሉ ሀገሮች በዚህ መልኩ በጣም በጣቢያቸው ላይ ግን የአረብ ደጋፊ፣ የአረብ ጠባቂ፣ የፍልስጤን በጣም አጋዥ ምናምን ሆነው ለመቅረብ የሚሄዱበት ሂደት ነው። ምን ያህል አጭበርባሪ የሆነ ፖለቲካ እንደሚከተሉ በተለይ በፍልስጤሞች ላይ ያሳየናል። እኔ ፍልስጤኖች ይሰደዱ እያልኩ አይደለም፣ ግን ይሄ አቋም የውሸት ነው።
عربي بأي كلام إنه أي قانون إنه هترد
በቃ እንዲህ ሲንጫጫ ነው የሚውለው። እንዴት በምን ህግ ነው ይህንን የአረብ ሀገር የምትደፍሩት?
وإحنا هيقعدوا يعيشوا في حتت أخرى بأي قانون.
ስለዚህ ምን አይነት ህግ ቢኖር ነው፣ በምን አይነት ህግ ነው እነዚህ ሰዎች አምጥታችሁት? እና በዚሁ መልኩ እየተንጨረጨረ ይቀጥላል። በኢትዮጵያና አፍሪካ ሀገራት በአጠቃላይ የፍልስጢን አቋም አሁንም አልተቀየረም የሚያስብል በሆነ መልኩ ሁላችንም እንደምናውቀው ሌላው ቀርቶ የእስራኤል ልዑካን ከዚህ በፊት በሚያደርገው የታዛቢነት እንኳን መቀመጫ በአፍሪካ ህብረት ለማግኘት ወይም ደግሞ አንዳንዴም ሳይፈቀድላቸው ገብተው ሲቀመጡ እስከ ማባረር ደረጃ የደረሰው የአፍሪካ ህብረት ላይ የፍልስጢን ፕሬዝዳንት ግን መጥቶ ንግግር እንዲያደርግ ፈቅደውለታል። ይሄ በጣም የሚገርም ነው። ሌላው በጣም ያስደሰተኝ በአሜሪካ ምንድነው ስሙ በአፍሪካ ህብረቱ ከተደረጉ ንግግሮች በጣም ካስደሰተኝ እና በጣም ልቤን ካረካው ከሆኑት አንዳንድ ውይይቶችና አንዳንድ ሀሳቦች የባርቤዶስ ጠቅላይ ሚኒስትር አስደናቂ ንግግር ብሎ የኢትዮጵያ ቴሌቪዥን ያወጣው ንግግር አለ። በእንግሊዝኛ ነው። ብትችሉና ብታዩት ወንድሞች እህቶች በጣም ደስ ይለኛል። የተወሰነውን አብረን ብናየውም ደስ ይለኛል እና ከቻልኩኝ የተወሰነውን በእንግሊዝኛ ነው፣ ግን ቢያንስ ጅማሬውን በተለይ ከአድዋ ጋር በተያያዘ የተናገሩት ንግግር በጣም የሚገርም ነው እና የአፍሪካ ህብረቱን በአጠቃላይ ልክ የኢትዮጵያን ምሳሌ እንዲይዝ በአድዋ ላይ የነበረንን ጥንካሬ አሁንም ልክ በኢትዮጵያ የነበረውን የአፍሪካ ጥንካሬ ማለት የአፍሪካ ተምሳሌት የሆነን ጥንካሬ አሁን መድገም አለብን ብለው ነው የተናገሩት እና በጣም ነው ደስ ያለኝ።